የሽብር ቡድኑ በወሎ ግንባር በህዝብ ማዕበል ለወረራ ቢመጣም በጀግናው የሀገር መከላከያ ሰራዊትና በጋራ የጸጥታ ኃይሉ ከፍተኛ ኪሳራ እየደረሰበት ይገኛል። በወሎ ግንባር ከሀገር መከላከያ ሰራዊት ጎን በመሆን የአካባቢውን ወጣቶች በማሰባሰብ ጀብዱ የፈጸሙት ሀሰን ከረሙ ሽርጣሙ ጀነራል የሚል የትግል መጠሪያ ስም ተሰጥቷቸዋል። የአሁኑ ወረራም በመከላከል ግንባር ላይ ያገኘናቸው ባለሽርጣሙ ጀነራል ሀሰን ከረሙና ምስጋን ደስዬ ሀገር ሰላሟ እስኪረጋገጥ ትግላቸውን እንደሚቀጥሉም ተናግረዋል።
የሁለተኛው ወረራ ነው ከኛ የደረሰው። ከሁለተኛው ወረራ ጀምሮ እስካሁን ድረስ ያው አንቺም ጋር ከሁለት ሶስት እየተገናኘ ነው። እስካሁን ቤት ያልገባሁም እኔ እንደ ራሴ ልጆች ጋር ማለት ነው። እና ያው በተሳስወር ነው ወጥቶ አላማጣ የገባው። ከዛ አንስቶ እኛ ቆቦ ነን፣ አልለቀቅንም፣ እየተጠባበቅን ነበረ። ይኸው አሁን በነሐሴ በ20 ነው መጥቶ ወረራ ጀመረን። ከዛ አንስተን ይኸው ይዘናል። አሁን መታገል እየታገልን ነው።
በሙሉ የመጡት ሰዎች ከ11 ዓመት እስከ 60 ዓመት ሽማግሌ መጥተዋል። ለምንድን ነው የመጡት? አማራ ጠላትህ ነው፣ ትግራዊ ነህ፣ ጀግና ነህ ተብለው ነው።
ተስፋ የቆረጠው ይህ የሽብር ቡድን እያመጣ የሚማግዳቸውን ህጻናት አማራ ጠላት ነው እያለ በመስበክ በተለይ ገብቶ በወጣባቸው አካባቢዎች አሰቃቂ ድርጊቶችን ሲፈጽም እንደነበር አውስተው የነገ ታሪክ ተወቃሽ ላለመሆንና የሀገር ሉዓላዊነትን ለማረጋገጥ ይህንን ጦርነት መመከት ያስፈልጋልም ሲሉ ተናግረዋል።
እንግዲህ በልጆቻችን ላይ፣ በእናቶቻችን ላይ፣ በወንድሞቻችን ላይ በዘንድሮ አሁን በዘንድሮ ደግሞ አሁን በደረስንበት እነሱ ገባ ብሎ በወጡበት አሁን አንዳንድ information ስንሰማ አሰቃቂ ነው። እንዲሁም በጣም ተስፋ የቆረጠ ተስፋ ቆርጧል። ተስፋ ቆርጦ አሁን በቃ እንዲሁ የመጨረሻ መሆኑን ስላወቀ ነው መሰለኝ በጣም ጭካኔ ነው እያደረገ ያለው አሁን። እና ስለዚህ ለነዛ ጭካኔ ለሚሆንባቸው እህቶቻችን፣ ወንድሞቻችን እዛ ውስጥ ለቀሩት ቶሎ እንደርሳል ነው፣ ቶሎ ሩሃቸው እንድረስ ነው የኛ ምኞታችን።
እነሱ ለረዥም ጊዜ እየተዘጋጁ አማራ ጠላቴ ነው እያሉ ኖሩ። ስለዚህ እንደ አማራ አብረን ቆመን አብረን ጠላትን መመከት ካልቻልን ለጠላት አሁን ላለው ጠላት መሸሽ መፍትሄ አይደለም። ይህን ጦርነት እኛ ብንለቀው፣ መከላከያ ቢለቀው፣ ልዩ ኃይል ቢለቀው አዲስ አበባ ይገባል። አማራ ስለሆነ ብቻ አይደለም፣ የአዲስ አበባውም ሰው መጥቶ መርዳት አለበት።
ሀገር የምትቆመው በመተባበር፣ በመደማመጥና በጠንካራ ሀሳብ መሆኑን በመጠቆም ኢትዮጵያና ኢትዮጵያውያን በሰላም እንዲኖሩ ከተፈለገ ሁሉም ዜጋ ይህንን አሸባሪ ኃይል እስኪደመሰስ አንድነቱን በማጠናከርና ከመንግስት ጎን ሊቆም እንደሚገባም ተናግረዋል።
ኢትዮጵያ ወጣት አሁንም ለእኒህ ሰዎች አሁንም ወደ በኋላ መሸሽ አያስፈልገንም፣ አያስፈልገንም። አሁንም እነሱም ህዝባዊ ወረራ ነው የመጡት፣ እኛም ህዝባዊ እንቅስቃሴ ማድረግ አለብን እና አሁን ጥሩ ነው እንቅስቃሴው። በይህ እንቅስቃሴ አሁንም ሴትም ወንዱም ነው የመጡትና ሽማግሌ የ80 ዓመት ሽማግሌ እኮ ነው የነሱ የምናገኘው እና እኛስ ሆነናል። የኢትዮጵያ ወጣት እኛ እንበልጣለንና አሁንም እንጠንክር። እነዚህን ሰዎች እስካልጠፉ ድረስ ኢትዮጵያ ሳቅ የለንምና ስቀን እንድንኖር ለልጆቻችን ታሪክ አባቶቻችን እናቶቻችን ዘንተው እንዲተኙ እኛ ዘብ እንሁን ነው የምለው።
አገር የምትቆመው በጠንካራ ሀሳብ ነው። ሁላችንም እኩል ነን ለዚች ሀገር። ሰላም የሚመጣው አቅማችንን ስናሳውቅ ነው። በአንድ ተራራ ላይ ሁለት ነብሮች እኩል አይኖሩ፣ አንዱ መውረድ አለበት።
ሰላም የሰፈነባት ሀገርን ለትውልድ ለማስረከብና ዜጎቿ የሰላም አየር እንዲተነፍሱ ለማድረግ ከሀገር መከላከያ ሰራዊት ጎን በመሆን አስፈላጊውን መስዋዕትነት እንደሚከፍሉም ተናግረዋል።